ምዕራባውያኑን በጥፍራቸው ያስቆመው አዲሱ የፑቲን አህጉር አቋራጭ ሰይጣን 2 ሚሳኤል። ሰሜን ኮሪያ፣ አሜሪካ፣ ቻይና፣ ሩሲያ፣ ኢራን፣ ህንድ የመሳሪያ እሽቅድድም ውስጥ ከገቡ ሀገራት መካከል ግንባር ቀደሞቹ ናቸው። ከሁሉም በላይ ግን የሩሲያ ይልቃል። በእርግጥ አደጋ የተጋረጠባትም ሩሲያ ናት። ምናልባትም ያለችበት ቀጠና አደጋ የበዛው መሆኑ ይመስላል። ሩሲያ እጅግ በርካታ ሚሳኤሎች ያመረተች ሲሆን ምዕራባውያኑን ያርበደበደው ለሩሲያ ዋስ ጠበቃ የሆነው RS 28 ራሳማት ወይም ሰይጣን 2 ሃይፐርሶኒክ ሚሳኤል ደግሞ አንደኛው ነው። ስለዚህ መሳሪያ ምንነት፣ ምን ያህል የማጥቃት አቅም እንዳለውና ኔቶ ለምን ሰይጣን 2 ሲል እንደሰየመው እና እጅግ አስገራሚ ብቃቱን የምንመለከት ይሆናል። አብራችሁን ቆዩ። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ለቻናላችን ደግሞ አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። ዛሬ ዛሬ ዓለማችን የተወጠረች ቆዳ ሆናለች። ሁሉም በእልፍኙ ጦርነት ደጋሽ ሆኗል። ውረድ እንውረድ ነጋሪቶች እንደ ቀልድ እዚህም እዛም ይጎሰማሉ። ዛቻ የዕለት ከዕለት ኑሯችን ከሆነ ዘመናት ተቆጥሯል። የትላንት ጦርነት ማብቃት ዛሬ እንዳይቀሰቀስብን ዋስትና መሆን አልቻለም። ከታሪክ የተማርነው ነገር ከታሪክ አለመማራችን ነው እንዲሉ፣ የሰው ልጅ ከትላንት አሰቃቂ እልቂት በኋላም እንኳን ዛሬም የጦር ያለሽ ሲል የመንግስታቱን ደጅ ማንኳኳቱን ቀጥሏል። የአንድ ክላሽ ጩኸት ታንክና ሚሳኤሎችን አቅንቶ ብዙ ነፍሶችን የመብላት አቅም አለው። የአንዲት ቦምብ ፍንዳታ ለዘመናት የተገነባን ወዳጅነት የመናድም አቅም አላት። ሀያላኑ በአንድ ተኩስ ሁሉንም ነገር ተረት አድርጎ የሚያስቀር መሳሪያ እየሰሩ ወንድ የሆነ ይንካኝ በሚል ማስፈራሪያ ጠላቶቻቸውን እንቅልፍ አልባ ያደርጋሉ። ከዚህም ሀገራት መካከል ዋነኛዋ ሩሲያ ናት። ሩሲያ እጅግ በርካታ ሃይፐርሶኒክ ሚሳኤሎች ያሏት ሲሆን አንደኛውና ምዕራባውያኑን ያቃዠው ሚሳኤል ደግሞ RS 28 ራሳማት ወይም በራሳቸው በምዕራቡ ዓለም አጠራር ሰይጣን 2 የተባለው ሚሳኤል ዋነኛው ነው። አሜሪካና የአውሮፓ ሀገሮቿ ይህንን ሚሳኤል ሰይጣን ያሉት እና የሚጠሩትም ለምን ይሆን? ለምንስ በዚህ ደረጃ ሊፈሩ ቻሉ የሚለውን እንመልከተው። ሳርማት 2 መደበኛ ስያሜው ሲሆን ምዕራባውያኑ አሜሪካና የኔቶ አባል ሀገራት ደግሞ ሰይጣን 2፣ Satan 2 ብለው ይጠሩታል። ሚሳኤሉ 15 የኒውክሌር አረሮችን የሚሸከም ሲሆን 35,000 ኪሎ ሜትር ርቀት ድረስ ማጥቃት ይችላል። ሩሲያኑ RS 28 ራሳማት የሚሉት የዚሁ ሚሳኤል ቤተሰብ የዓለማችን ግዙፍ ኒውክሌር ተሸካሚ አህጉር አቋራጭ ባላስቲክ ሚሳኤል መሆኑ ይታወቃል። ይህ ሚሳኤል በፈሳሽ ነዳጅ የሚንቀሳቀስ liquid fueled የኒውክሌር ተሸካሚ ተምዘግዛጊ ባላስቲክ ሚሳኤል ICBM በፕላኔታችን ላይ በየትኛውም ርቀት ያለን እና የሚገኝን ኢላማ መምታት የሚያስችል አቅም የተላበሰ ነው። በሰዓት እስከ 25,560 ኪሎ ሜትር በከፍተኛ ፍጥነት በመምዘግዘግ እስከ 18,000 ኪሎ ሜትር ርቀት ላይ ያለን የትኛውንም ኢላማ መምታት የሚችለው ይህ የሩሲያ ከሩሲያ ምድር ውስጥ ማስወንጨፊያ የሚሳኤል silo አንዴ ከተተኮሰ በኋላ በዓለም ላይ የራቁ ኢላማዎችን ከአንድ ሰዓት በታች በሆነ ጊዜ ወደ አመድነት የሚቀይር ኃይል ተገጥሞለታል። ይህ የዓለማችን ግዙፍ የኒውክሌር አረር ተሸካሚ ICBM Intercontinental Ballistic Missile ከድምፅ በ21 እጥፍ የሚፈጥን ወይም ደግሞ Mach 20.7 መሆኑ የሩሲያ ጠበብቶች ይናገራሉ። አንድ ሳርማት ሚሳኤል የአሜሪካን ቴክሳስ ግዛት አሊያም ሙሉ ፈረንሳይን በደቂቃዎች ውስጥ በመዝለቅ የኒውክሌር ጥቃት ማድረስ እንደሚችል ይነገራል። ምዕራባውያኑ በእጅጉ የሚፈሩት ይህ ኒውክሌር ተሸካሚ ሚሳኤል በአንድ ጊዜ 10 ከባባድ ወይም 16 መካከለኛ የኒውክሌር አረሮችን የሚታጠቅ ሲሆን የራሱ Multiple Independent Targetable Reentry Vehicle MIRV ስርዓትም ያለው ነው። ይህ ማለት ለምሳሌ አንድ የሳርማት 28 ሚሳኤል ወደ አሜሪካ ቢወነጨፍ ሚሳኤሉ ወደ ውሃ ተተኩሶ ፕሮግራም ወደ ተደረገለት የምድር ላይ ኢላማዎች ሲመለስ የታጠቃቸውን 16ቱንም የኒውክሌር አረሮች በአሜሪካ የተለያዩ ጫፎች ላይ ወደሚገኙ 16 ከተሞች እያንዳንዱ አረር ለየብቻ በእያንዳንዱ ከተማ ላይ ኢላማውን ጠብቆ 16ቱንም በተመሳሳይ ቅጽበት የማጥቃት ብቃት ተላብሷል ማለት ነው። የሚሳኤሉ ሌላኛው አስገራሚ ብቃት ከጠላት የተተኮሱ የሚችሉ ሚሳኤሎችን ጸረ ሚሳኤሎች መከላከል የሚያስችለው የራሱ ነፃ የጸረ ሚሳኤል independent missile defense system የታጠቀ መሆኑ ነው። በዋናነት ይህ ሚሳኤል ለአሜሪካ ጸረ ሚሳኤል መቃወሚያ ስርዓቶች አይነኬ ወይም immune የሚያደርገው ፍጥነቱ ነው። ሩሲያኑ ይህ ሚሳኤል አሁን ላይ በዓለማችን ላይ ስራ ላይ የትኛውንም የጸረ ባለስቲክ ሚሳኤል መከላከያ ስርዓትን ተጋላጭነት የለውም ብሏል። የሩሲያ ባለስቲክ ሚሳኤል ኤክስፐርቶች ይህንኑ ሲገልጹ አንድ በሩሲያ ምድር ላይ ካለ የሚሳኤል silo ወደ አሜሪካ ምድር የተወነጨፈ ሰይጣን 2 ሚሳኤል ለማክሸፍ አሜሪካ በትንሹ 500 ጸረ ሚሳኤል ሚሳኤሎችን መተኮስ ይጠበቅባታል ይላሉ። ምድራችን በጨካኝ መሳሪያዎች የተሞላች ነች። ከዛር ቦምብ፣ የአቶሚክ ቦምብ እስከ ዘግናኙ ክላስተር ቦምብ ድረስ በኃያላኑ መዳፍ ስር ይገኛሉ። አብዛኞቹ የምድራችን ጨካኝ መሳሪያዎች የሚገኙት በሩሲያና በአሜሪካ፣ በተቋም ደረጃ ደግሞ በኔቶ እጅ ነው። አሁን ላይ ምድራችን ከሁለተኛው የዓለም ጦርነት ወዲህ አይታው የማታውቀው ግዙፍ ጦርነት ውስጥ ተወጥራለች። የምዕራባውያኑ ወታደር ጥምረት ወይም ደግሞ ኔቶ devil ሲል የጠራው ይህ የሩሲያ ሚሳኤል በዓለም ኃይለኛ የሚባል መሳሪያ ነው ተብሏል። ይህ መሳሪያ በመሬት ላይ በየትኛውም ርቀት ላይ ያለ ኢላማን መምታት እንደሚችል ተገልጿል። ሳርማት ሩሲያ በቅርብ ዓመታት ያበለጸገችው strategic intercontinental ballistic ሚሳኤል ነው። ሳርማት በቅርቡ በሩሲያ የተሰራ intercontinental ሚሳኤል ሲሆን በመሬት ላይ በየትኛውም ርቀት ላይ ያለ ኢላማን ይመታል። ሚሳኤሉ 200 ቶን ክብደት ያለው ሲሆን እያንዳንዱ ሚሳኤል ከ10 ተተኳሽ ጋር መንቀሳቀስ ይችላል ተብሏል። ሚሳኤሉ ከጸረ ሚሳኤል መከላከያ ስርዓት እንዲደበቅ ተደርጎ የተሰራ መሆኑ ለየት ያደርገዋል። ይህ ሚሳኤል በሰዓት 24,000 ኪሎ ሜትር የሚጓዝ ሲሆን ይህም ከድምፅ 20 እጥፍ በላይ ነው። የሳርማት 2 የጦር መሳሪያ አቅም ላይ መዋል ይፋ ያደረገችው ሩሲያ በፈረንጆቹ የካቲት የጀመረችው የኒውክሌር ጦርነት በአዲስ መልኩ ልትጀምር ሲል ነው። ፑቲን የሚሳኤሎች ንጉሥ ብለው የሚጠሩት ሚሳኤል በመጠቀም እቅድ እንዳላቸው ያስታወቁት ገና የሩሲያና ዩክሬን ጦርነት ተጀምሮ የምዕራባውያኑ ቅጣጣ ጣልቃ ገብነትን በተመለከቱ ጊዜ እንደነበር ይታወቃል። ሳርማት ከ3 እና ከተወሰኑ ዓመታት በፊት ፑቲን ገደብ የለሽ በማለት የሚጠሩት የነበረ ሚሳኤል ነው። በተጨማሪም ፑቲን የሩሲያና ዩክሬን ጦርነት በተፋፋመበትና የሚሳኤል ሙከራ በተካሄደበት ወቅት ይህ መሳሪያ ወይም ሳርማት ሩሲያን ለማስፈራራት የሚሞክሩትን ሁሉንም ኃይሎች ሁለት ጊዜ እንዲያስቡ የሚያደርግ ነው በማለት ነበር ስለዚህ እጅግ አስፈሪ ሚሳኤል የተናገሩትም። ሚሳኤሉ ከ500 ቶን በላይ ክብደት ያለውና የዘመኑ መሳሪያ ተደርጎ የሚቆጠር እንዲሁም የተሰራውም ከ10 ዓመታት በፊት ሲሆን የሩሲያ የኒውክሌር መከላከያ ዋና አካል ነው። ከክርስቶስ ልደት በፊት ከአራተኛው እስከ አምስተኛው ክፍለ ዘመን በነበረው የሳርማቲያ ሕዝብ ስም የተሰየመው ሚሳኤሉ በምዕራባውያኑ ዓለም ሰይጣን 2 ተብሎ የሚጠራ ሲሆን ከዘመናዊው የጸረ ሚሳኤሎች ስርዓት ሁሉ የላቀ እንደሆነ ይነገርለታል። RS 28 ሳርማት ሚሳኤል ቴክሳስን የሚያክል አካባቢ ጠራርጎ ለማጥፋት የሚያስችል ትልቅ የኒውክሌር ጭነትን መሸከም ይችላልም ተብሏል። በ2018 ፑቲን ከገለጹት ስድስት ስልታዊ የሩሲያ የጦር መሳሪያዎች ውስጥ አንዱ ነው። የሩሲያ ማካቬል ሚሳኤል ኢንዱስትሪ ዋና ማዕከል ዳይሬክተር ቭላዲሚር ዴክትሪያር ሳርማት በመባል የሚታወቀው ስትራቴጂካዊ አህጉር አቀፍ ባላስቲክ ሚሳኤል የሩሲያን ደህንነት ለበርካታ አስርተ ዓመታት ዋስትና የሚሰጥ መሆኑን ተናግረዋል። በነዳጅም ጭምር እንደሚሰራ የሚነገርለት አስፈሪው ሳርማት ሚሳኤል ሩሲያን ለሚቀጥሉት 50 ዓመታት ሊከላከል የሚችል መሆኑም የተናገሩት ዲክቴር ከሮይስካ ጋዜጣ ጋር ባደረጉት ምልልስ ነበር። ሩሲያ ከዚህ ሁሉ ጦርነት በኋላም አዳዲስ ጦር መሳሪያዎችን እየሞከረች ነው። ሩሲያ 1.1 ንቁ ሰራዊት የነበራት ሲሆን እንደ ሪፐብሊክ ወርልድ ድረገጽ ዘገባ አሁን ቁጥሩ ወደ 1.3 ሚሊዮን አድርሰዋለች። ተጠባባቂ ወታደሮቿ ደግሞ 2 ሚሊዮን ናቸው። አሁን ደግሞ የትኛውም ሀገር ያልታጠቀውን እጅግ ከባድ የኒውክሌር ሚሳኤል አጠናቃ በቅርብ ሙከራ አካሂዳለች። ሩሲያ ማንም ሊቆጣጠራት ከማይችልበት ደረጃ ላይ ራሷን አስቀምጣለች።
ዓለማችን የሰላም አየር አሁንም እንደናፈቃት ነው። የሩሲያና የዩክሬን ጦርነት እንዲቆም የብዙዎች ፍላጎት ነው። የሩሲያና የዩክሬን ጦርነት አሁን ባለበት ሁኔታ እንዲቆም ከተደረገና ሰላም ከወረደ ዓለማችን ከአንዳች መቅሰፍት እንደተዳረገች ይቆጠራል። የሁለቱ ሀገራት ጦርነት ሊቆም ነው የተባለው ባለበት በዚህ ሰዓት ግን ድጋሜ አገርሽቶ የብዙዎች ስጋት ሆኗል። እንደውም እስከ ዛሬ ያልወጡ መሳሪያዎች ሁሉ እየተሞከሩበት ውጥረቱም እያየለ በመጓዝ ላይ ነው። ከሰሞኑ ባገረሸው የሩሲያና የዩክሬን ጦርነት ላይ ሃይፐርሶኒክ ሚሳኤሎች ስማቸው ገኖ እየወጣ ነው። ሃይፐርሶኒክ ሚሳኤሎች መከላከል አይቻልም ተብሎ ይታመናል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ በዛሬው ዝግጅታችን እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። ጤና ይስጥልን።